እየቀረጽኩሽ ነው። ዩቲዩብ ላይ ልለቅሽ። ሂና ሻጭ
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። ዛሬ እንግዲህ ውሏችን በከሚሴ ከተማ ገበያ አድርገናል። እንግዲህ ያለውን ነገር አብረን የምናይ ነው የሚሆነው። እዛው ገበያ ውስጥ ደግሞ ያጋጠመኝንም ነገር አብረን የምናይ ይሆናል። ተከታተሉን እስከ መጨረሻ ማለት ነው። እሺ እንግዲህ ውዶች እንደምትመለከቱት እዚህ ጋር እንግዲህ አቮካዶ ተራ መጣሁኝ። አቮካዶ ገዛው። እዛው እንቁላልም ትይዛለች ደንበኛ ናት። የአቮካዶ ሁልጊዜ ገዛታለሁ። የሚገርመው እንቁላል ስንት ብር ነው? አሚር 20 ብር ገብቷል እንቁላል። አጂብ ነው ያው ሀገራችን። አንድ አቮካዶ ደግሞ 30 ብር አርገን እንግዲህ ገዛን። Like አርጉ፣ share እያደረጋችሁ እንግዲህ ያው እንደምትመለከቱት እዚህ ጋር የሚያማምሩ ማንጎዎች አሉ። አንድ ማንጎ 35 ብር 40 ብር ይባላል። ያው እንግዲህ ይሄንን ገዛዛን፣ አቮካዶ ገዛን፣ እንቁላል ገዛን፣ ማንጎ ገዛን። ከዛ እንግዲህ ደግሞ ወደ አትክልት ተራ ሂደን ያለውን ነገር የምናሳያችሁ የሚሆነው ያው ሀገራችን ይሄን ይመስላል። እዚህ ጋር ደግሞ መጣው ሰላጣ ገዛሁ፣ ቆስጣ ገዛሁኝ። እንደምትመለከቱት የሰላጣ ደንበኛ አለን። እንደዚሁ አንድ ሰላጣ ስንት ነው? 50 ብር 40 ብር ነበር ሰሞኑ። ዛሬ ደግሞ ክረምት ነው በሚለው እንግዲህ አንድ ሰላጣ 20 20 ብር ገዛው። ቆስጣ ገዛሁኝ። እንደምታዩት በጣም ያማምራል። ዛሬ እንግዲህ ይሄንን ገዛዛሁኝና ምሳችን በየአይነት ነው ብለን አትክልታችንን ገዛዝተን ውዶች እንግዲህ እንደምትመለከቱት ሀገራችን ያው ለመኖር ጥሩ ነው፣ ደስ ይላል። በክረምት ሁሉ ነገር ይደርሳል። ጎመኑም፣ ሰላጣውም፣ ቆስጣውም፣ ጥቅል ጎመኑም ይደርሳል። ደስ ይላል። ይሄንን መብላት በጣም ደስ የሚል ቀን ነበር ያሳለፍነው። እዚህ ጋር ደግሞ መጣሁኝ ጥቅል ጎመን፣ ድንች፣ ካሮት ይሄን ደግሞ እዚህ ጋር ገዛዘን። ያው ሀገራችን እኛ ከሚሴ በመደብ ነው፣ በኪሎ አይታወቅም። ሁሉም ነገር ይመደብና የ50 የ100 ቲማቲም የ100 የ50 አለ። ካሮት ድንችም እንደዚሁ በመደብ ነው የሚሸጠው። እዚህ ጋር ደግሞ ሎሚ ገዛው ለሰላጣ ለአቮካዶ የሚሆን ሎሚ ያው ክረምት ስለሆነ ረክሷል። በጣም ውድ ነበር። ዛሬ ሎሚ በ10 ብር አራት አራት ሎሚ ነው። እስከ ዛሬ አንድ በ10 ብርም አንድ በ15 ብር ስንገዛ ነበር በፀሐዩ ያው ሰኔ ላይ ግንቦት ላይ ማለት ነው። እዚህ ጋር ደግሞ የአበሻ ሽንኩርት ገዛሁ፣ ነጭ ሽንኩርት እንዲሁም እሸት በቆሎ ገዛዛሁኝ፣ ቲማቲም ገዛሁኝ፣ ብድንጃን እንደገና ሙዝ ተራ ደግሞ መጣሁ። ሙዝ የሚገርማችሁ ሙዝ ኪሎ ስንት ነው? 100 ብር። አጂብ አልሐምዱሊላህ አላ ኩሊ ሀል። ያው መቼም እንደዚሁ እንደዚሁ እያልን እየኖርን ነው። ሙዜን ገዛዛሁኝ። ከዛ በኋላ ደግሞ እንግዲህ ያው እዚህ ጋር እንደምትመለከቱት ገበያው ይሄን ይመስላል። ያው ብዙም ለቀረጻ አንዳንድ ጊዜ ስለማይመች ሰው መካከል ስለሚኬድ ያው የተቻለውን ነው የምንቀርጸው ገበያ ውስጥ ሲል ነበር ግን የነበረው። ከዛ ወደ ጋቻና ጀበና ተራ ሄድኩ። ትዕዛዝ ነበረኝ። ጋቻና ጀበና ገዛሁኝ ለትዕዛዜ። ከዛ እንግዲህ እንደምትመለከቱት የጀበና ተራ ነው። ከዛ ደግሞ እዚህ ጋር መጣሁኝ። እዚህም ሂና ምናምን ቀሲል የምትሸጥ ደንበኛ አለችኝ። እሷ ጋር ደግሞ ቁጭ ብዬ ትንሽ ገዛዛኋት። እቃ ጫማ ምናምንም አላት ማለት ነው። ቢጃማዎችም አሏት። እንደዚሁም ከጅቡቲ ነው የምታስመጣው። ብዙ የጅቡቲ ሂናዎችን ታቀርባለች። ደንበኛችን ናት። ገዛዛን። ልቀርጽሽ ነው ዩቲዩብ ላይ ለቅሻለሁ እያልኩ እያዝናናች ነበር። እስኪ ቪዲዮን እስከ መጨረሻውትና ያለችኝን ነገር ታገኙታላችሁ ማለት ነው። እዚህ ጋር እንግዲህ ከሷ ሂና ገዛሁኝ ለማዘር እግርና እጇን የምታስረው። እንደምትመለከቱት እንግዲህ ውዶችዬ ኢትዮጵያ መታችሁ ለመኖር እንዳትፈሩ፣ ደስ ነው የሚለው ሀገራችን። ሰው እንዳቅሙ ሰርቶ መኖር ይችላል። አንዳንድ ሰው ስለምትፈሩ ነው እንደዛ እምላችሁ። ያው እኔም በአረብ ሀገር ሰርቼ ስለነበረ እንደናንተው ፈራ ነበር እኔም በጣም ግን አልሐምዱሊላህ አሁን ደስ ብሎኝ ከቤተሰቦቼ ጋር ጥሩ ህይወት ነው ማለት ነው የምኖረው። Like እና share እያደረጋችሁ እስከ መጨረሻ ተከታተሉ። እንግዲህ የሐሙሱን ውሏችንን እናሳያችሁና ነገ ደግሞ ጁሙአ ነው ኢንሻአላህ በዙ ይቀጥላል ማለት ነው። እዚህ እሷ ጋር ብዙ አውርቻለሁኝ ማለት ነው። እንደምትመለከቱት ይህና ገዛኋት። ሳሙና የልብስ ትሸጣለች ከጅቡቲ አምጥታ ያን ገዛዛኋትኝ። ከዛ እንግዲህ የገዛዛትን አስቤዛ ይዤ ወደ ቤት መጣሁኝ። እሱን ደግሞ አሁን ምሳ ሰራርቼ ከቤተሰቦቻችን ጋር ደግሞ ምሳችንን ስንበላ የምናሳያችሁ ነው ሆነው እንግዲህ ሰላጣው ምኑ ምኑ እንደምታዩት እዚህ ውጭ ላይ ወጥቷል። ይሄን እንግዲህ ከታትፈን ልንሰራ ነው። ልጄ ያው ቤት ምስር ድፍን ምስር ቀቅላን የጠበቀችኝ አቮካዶ ምንም ገዛዝቻለሁ። ያው ገበያ ላይ ያለውን ቃሪያው ምኑ እዚህ ጋር ቆስጣ እየከተፍኩኝ ነው ማለት ነው ልሰራራ።
እንግዲህ ቆስጣ እንሰራለን፣ ቀይ ስር እንሰራለን፣ ጎመን፣ ቀይ ወጥ ደግሞ በድፍን ምስር አድርጌ ነው የሰራሁት። ዛሬ በየአይነት ሰላጣ ሰራራን። ያው እንደምትመለከቱት እንግዲህ ያው የሀገራችን መክተፊያ ሸክ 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 አድርገን ቆስጣችንን ከታተፍን። እዚህ ጋር እንግዲህ ሽንኩርቴን አበሳስዬ ቀይ ወጥ በምስር በድፍን ምስር እወዳለሁ እኔ። ምስሩን አብስላ የጠበቀች ልጄ። ከዛ አሁን እዚህ ጋር አቁላልቼ በርበሬን ምስሬን አስገባባለሁኝ። እንዲሁም በጎን ደግሞ ሽንኩርት ጥጃለሁ ለጎመኔ ማለት ነው። ስቶቭ ላይ ነው ዛሬ የሰራሁት። ጎመኔን ደግሞ ጥብስብስ አድርጌ ደግሞ ቀይ ስሬንም እንደዚሁ ጠባብስና ቡና እናፈላለን። ሶላታችንን ሰግደን ምሳችንን በልተን ደግሞ ኢንሻአላህ ከሰዓት ደግሞ ወደ ስራ እንገባለን ማለት ነው። ጠዋት የቤታችን አስቤዛ ካደረግን በኋላ ያው እዚህ ጋር ደግሞ ቀይ ስሬን በመፈቅፈቅ ፈቅፈቅፈቅ እያደረግኩ ነው እንደምትመለከቱት። እንግዲህ ሁሉም ዛሬ ሐሙስ ስለሆነ fresh ነው። በቃ ሐሙስ ገበያችን fresh fresh ነገር ነው የሚገኘው። ገዛዝተን መተን ከታትፈን እዚህ ጋር ለጎመኔ ሽንኩርት እያቁላላሁ ነው እንደምትመለከቱት። እዚህ ጋር እንግዲህ ሽንኩርት ጥብስ ካለልኝ በኋላ ጎመኔ እንደዚህ በተከተፈው መልኩ ጨምርና ጥብስ አድርገዋለሁ ማለት ነው። በጣም የሚጣፍጥ ሆኖ ነበር የወጣው። ሀቂቃ ከገበያ መጥቼ ነው በችኮላ ነው ሰራ ሰራ ያደረኩት አርፍጄ ስለነበር ገበያ። እንደምታዩት ቆስጣ ደግሞ በጣም እወዳለሁ። በጣም ይጣፍጣል ቆስጣ ቆንጆ ነው። ያው ክረምት እንግዲህ ጎመኑ ሰላጣው ምናምን ነው የሚበላው፣ ደስ ይላል ሀገራችን። ኢንሻአላህ ደግሞ እናንተ መታችሁ ከቤተሰብ ጋር እንደዚህ ቆንጆ ህይወት የምታሳልፉ ያድርጋችሁ። እዚህ ጋር ምስር ወጤ ትክ ብሎ ብስል ብሎልኛል። በቃ ጨዌን አድርጌ ማውጣት ብቻ ነው። በደንብ ጎመኔ እንደምትመለከቱት ብስብስ ካደረኩኝ በኋላ ቃሪያም አድርጌ ጨው አድርጌ እሱንም አወጣለሁኝ። እንደምታዩት በጣም ያምራል። ቆንጆ ነው። ድቅቅ ተደርጎ እዚህ ጋር ደግሞ ከእሳቱ ነደድ አደረኩና በመጥበሻ ቀይ ስሬን እየጠባበስኩኝ ማለት ነው። በጣም ቆንጆ ሆኖ ይወጣልኝ ሁሉም። ያው እንግዲህ ምን አንዳንድ ቀን ነው እንግዲህ ስጋ የሚበላው ሀገራችን። ዛሬ ደግሞ በየአይነት ሰራራን እየጠራረስን ነው እንግዲህ ኢንሻአላህ ሸዋር ወስደን ከዚያ በኋላ ዙህራችንን ሰግደን ደግሞ ወደ ምሳና ወደ ቡና የምንሄድ ነው የሚሆነው ውዶችዬ። በጣም ነው የምንወዳችሁ፣ በጣም እናከብራችኋለን። እናንተ ናችሁ ለዚህ ያበቃችሁን። Like፣ share፣ subscribe እያደረጋችሁ በጣም ማዘዝ የምትፈልጉትን በዚሁ ማዘዝ ትችላላችሁ ማለት ነው። ያው አሚር እንግዲህ በእንደዚህ አይነት መልኩ እየመጣች ነው። ሁሉ ነገር ደረሰ፣ ሰገድን። እዚህ ጋር በየአይነቱ እንደምታዩት ቀራረብን። አጋጣሚ መብራት ጠፍቶ ስለነበር ሳሎን ውስጥ ብዙ አይታይም። መብራት ጠፋ፣ ምሳ ልንበላ ስንል ዝም ብሎ በሞባይል ነው የቀረጽኩት። ቆንጆ ሆኖ ወጥቶልን እንደዚህ እየበላን ነው ማለት ነው።
ሂና አንቺ ለእግር የሚታሰረውን ሂና ነው የምታመጪው። የጀቡቲውን ሂና አንቺ እንጂ በእንደዚህ ነው እንዴ ያለው? በዛ ያለ አድርገሽ አንጪ እንጂ በግማሽ ኪሎ። ስንት ስንት ነው ይሄ? ለመየ ነው። አይቻልም። እንደዛ የሚባል አማርኛ የለም። ገበያ ገበያ ነው። ስትፈልጊ ይዘሽ መተሽ ያት አንጪ የ100 ብር ምን አገባኝ እኔ ስለ አንቺና ስለ ከወደድሻት ይዘሽ መተሽ ማሰር ነው እግሯ ላይ።
የ100 ብር
እየቀረጽኩሽ ነው። ዩቲዩብ ላይ ልለቅሽ። ሂና ሻጭ ምን ይዘሻል? ምንድን ነው ያልሽው? ምንድን ነው? በቃ አሁን ዛሬ ማታ ነው የምለቅሽ። ሂና ሻጭ ይኸው እህት ያለች እና እየሸጠች ነው፣ ጫማ እየሸጠች ነው። ይኸው bodyguard አስቀምጣ ነው ደግሞ የምትሰራው።
ሌላ እንትን በና ቀለልሽ ነው።
አዎ ይሻላል።
አይሻልም?